የተራራቀ ልብ በጣም አስተማሪና ልብ አንጠልጣይ እውነተኛ የፍቅር ታሪክ በምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ። አንባቢ ፍፉ አብዱ። ክፍል 7። ትዚ ቃል ታውቂዋለሽ ስትለኝ እኔም በድንጋጤ ሁኜ አማን አልኩት። ከዛም እሱም ቃል አለኝ። እንዴ እዚህ ምን ትሰራለህ ስለው የአክስቴን ልጅ ልደት ለማክበር ነው የተገኘሁት፣ አንቺስ አለኝ። የትዚ ጓደኛ ናት ለዛ ነው አልኩት። በሚገርም ሁኔታ እያየሁት ከዛም ይገርማል፣ የሚገርም አጋጣሚ ነው አለኝ። በጣም ስራህን ጨርሰክ ነው አልኩት። ምን እጨርሳለሁ ይች እያለች ብሎ ቤቴን ዘወር ብሎ አያትና ዝም በል ብላ በስሱ ትከሻውን መታችው። ከዛም ምን ልትይ ነው ካልመጣህ ብላ ጭቅጭቅ ነው ያደረገችኝ አለ። ከዛም አጠገቡ የቆመችውን ልጅ ሰላም ትባላለች፣ ተዋወቋት፣ ጓደኛዬ ናት አለን። ትዚ እ እ አለች። ከዛም ሁላችንም ዘወር ብለን ስናያት እንደማፈር ብላ አንገቷን አቀረቀረች። ከዛ ጥሩ ብለን ቤቱ በሰው ተውጧል። መንጫጫት ተጀመረ። የሰው ብዛት እንደዛ። እኔ ከአሁን አሁን ሰው መምጣት ያቆማል እላለሁ፣ እንደውም ይጨምራል። ከዛም አማን ነይ ውጭ እንውጣ አለኝ። እኔም ቦርሳዬን ለቲዚ ሰጥቻት መጣሁ ብያት ወጣን። ዛሬ ግን ለየት ብለሽብኛል አለኝ። ከአንዱ ወንበር ላይ እንድቀመጥ እያመለከተ ምልክት እየሰጠኝ እንዴት አልኩት። ምን እንደሚለኝ ለመስማት እየጓጓሁ አይ በጣም ነው ያማረብሽ፣ ምን ተገኝቶ ነው የተገኘ ነገር አለ አለኝ። አረ ምንም ምንም የለም፣ ምን ይኖራል ብለህ ነው አልኩት። ለማንኛውም አመሰግናለሁ፣ አንተም አምሮብሃል አልኩት። አረ አለኝ። አዎ እንደውም ትዚ የቤቲ ወንድም እንዴት እንደሚያምር ስትለኝ አንተን አልጠበኩም ነበር አልኩት። አረ ተይ እንጂ እንዲህ ብለሽ ደግሞ በኋላ ጭንቅላትሽ ላይ እንዳልወጣ አለኝ። ወንድ ነካ ደግሞ ወንድሜ ስትልክ ሰማሁ ልበል አልኩት። አዎ ልክ እንደ ወንድሟ ነው የምታየኝ፣ የአክስት ልጅ ሲባል በጣም የቅርብ ስለሚመስላት ነው አለኝ። ደስ ይላል እና ለምንድን ነው እዚህ እማትቆየው? ለምንድን ነው ሆቴል የያዝከው አልኩት። ባክሽ ሰው ማስቸገር አልወድም፣ ደግሞ ነፃነት አይሰማኝም ነበር አለኝ። አይ ደስ ይላል አልኩት። ስማ ደግሞ ቅድም ያየኋት ልጅ ጓደኛዬ ናት ነው ያልከው ስለው አዎ አለኝ። ምን አይነት ጓደኛ አልኩት። እንዴ አንቺ ልጅ እንደ ውበትሽ ምላስሽም ጨምሯል አለኝ። ወይኔ ብዙ አወራሁ ለፈለፍኩ አይደል አልኩት። አረ እንዳውም አውሪ አለኝ። ከዛ ጸጉሬ በፍርሃት አከክ አከክ አደረግኩኝ። አንገቴን አቀረቀርኩኝ። ከዛም ስራ ቦታ ነው የማውቃት፣ በጣም ተጫዋችና ፈታ ያለች ልጅ ናት። ቤቴ ስጨቀጭቀኝ ሰምታ አብረን ካልሄድን አለችኝ። እኔም እምቢ ማለቱ shame ስለሆነብኝ እሺ ብዬ ይዣት መጣሁ አለኝ። እ እ አልኩት። ስለ ጠየቅሽኝ ልጅ እየነገርኩሽ ነው አለኝ። እሺ ብዬ የባጡን የቆጡን ስናወራ ሰዓቱ እልም ብሎ ሄዷል። ከዛ ትዚ መጥታ አንሄድም እንዴ አለችኝ። ስንት ሰዓት ነው እንዴ አልኳት። 3 ሰዓት ነው አልኮ አለችኝ። ምን ብዬ ከመቀመጫዬ ብድግ አልኩኝና ስልኬ የት ነው አልኳት። እኔ ጋ ነው ቅድም መጣው ብለሽ ሰጥተሽኛል ስለነበር አለችኝ። ስጭኝ አልኳት። ከቦርሳዬ ውስጥ አውጥታ ሰጠችኝ። 15 missed call። በጣም ደነገጥኩኝ። ከዛም መልሼ ስደውል ስልኩ አይሰራም ይለኛል። ድጋሜ ደጋግሜ ብደውልም አይሰራም። ተናዶብኝ ነው ብዬ አሰብኩና ወደ ቤት ገባሁኝ። በጣም ተናደድኩ። ማታ ምንም እንቅልፍ ሊወስደኝ አልቻለም። እንደውም በቃ ስገላበጥ የሆነ አካሌ የተቆረጠ እስኪመስለኝ ድረስ። ከዛም በጣም በጨለማ ከቤት ወጣሁና መራመድ ጀመርኩኝ። ወዴት እንደሚሄድ ባላቅም ዝም ብዬ እራመዳለሁ። የሆነ ጫካ የሚመስል ነገር ውስጥ ገባሁኝ። ምንም ድምፅ አይሰማኝም። አንድ ስራመድ የረገጥኩት የደረቀ ቅጠል ይጮሃል ይሰማኛል። ሁሉም ዛፎች መንቀሳቀስና ይሰማኛል። የማላቀው የሚያስፈራ የሴት ድምፅ ሰማሁ። የሆነ ሳቅ አይነት ሳቋ ያስጠላል። ከዛ ግን አንድ ነጭ ልብስ የለበሰ ሰው ወደ እኔ መቅረብ ይጀምራል። እኔም ሳልፈራ ወደሱ እየተጠጋሁኝ መራመድ ጀመርኩኝ። እንዴ አቤል በዚህ ሰዓት ምን ትሰራለህ? አቤል ነበር ነጭ ልብስ የለበሰው ወደ እኔ የሚጠጋው። ከዛ ይቅርታ የኔ ማር ሲለኝ ለምኑ ብዬ ወደሱ ተጠጋው። ከዛም በጣም ጥቁር ትልቅ የአሞራ መጥቶ አቤልን ወሰደው። በድንጋጤ ከእንቅልፌ ባነንኩኝ፣ ተነሳሁ። ሰውነቴ ላብ በላብ ሆኗል። በኢየሱስ ስም ብዬ አቤል ምን ሆኖብኝ ነው ብዬ ተጨንቄ የስልክ ጥሪ ካለሁበት ሰመመን አወጣኝ። የማይታወቅ ቁጥር ነበር። አንስቼ hello አልኩኝ። እንዴት ሆስፒታል እንደደረስኩኝ አላቅም። የለበስኩት የሌሊት ልብስ፣ በባዶ እግሬ፣ ፀጉሬ እንደተጨባረረ ወደ ድንገተኛ ክፍል እየሮጥኩኝ ሄድኩኝ። የአቤል አክስት ኮሪደር ላይ እየተንጎራደደች ነው። በጣም ከማልቀሷ የተነሳ አይኗ ቀይ ሆኗል። አንዴ ተያይተናል። እቤት አቤልን ለመውሰድ የመጣች ጊዜ አቤልስ ምን ተፈጥሮ ነው? አቤል ምን ሆኖ ነው አልኳት። ልጅ ተረጋጊ፣ ቀዶ ጥገና እየተደረገለት ነው። ምን ማሰብ አልቻልኩኝም። የቆምኩበት መሬት ላይ ወደኩኝ። እባክሽ ተረጋጊ ልጄ፣ ጠንከር ማለት አለብሽ አለችኝ። ሜሪ የጽሁፍ መልእክት ላከችልኝ። ሳየው አማን አብሮን እንድንሆን ጠየቀኝ ነበር ጽሁፉ የላከችልኝ። የአቤል ቤተሰብ ሲል ስልኩን ጥየው ተነሳሁና አቤት አልኩኝ። አቤል የደረሰበት አደጋ በጣም ከባድ ነው እና አሁን ደም አንሶታል። ይህ ማለት ካልፈጠንን አቤልን ልናጣው እንችላለን። አረ ዶክተር ምን ትጠብቃለህ? ይኸው እኔ አለሁኝ፣ ከኔ መውሰድ ትችላለህ። የደም አይነትሽ O ነው አይደል አለኝ። አደለም አልኩት። እንግዳውስ O የሆነ አይነት ደም መፈለግ ነው። ምንም ጊዜ የለንም፣ አቤልን ልናጣው እንችላለን አለን። ደርቄ ቀረሁ። ለእኔ ባረገው ያለ በለዚያ እኔም እከተለዋለሁ። አቤል እያልኩኝ እጮኋለሁ። ማልቀስ ጀመርኩ። አማን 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 አልኩና በእንብርክክ ስልኬን መደባበስ ጀመርኩኝ። ስልኬ ከጣልኩበት አንስቼ ደወልኩለት። ወይ ቃል አለኝ። አቤል አቤል አልኩት። አቤል ምን አለኝ። ተደናግጬ የመኪና አደጋ ደርሶበታል እና O የደም አይነት ካልተገኘ መሞቱ ነው አልኩት። ከ3 ወር በኋላ ህይወት በቃ ልክ እንዲህ ናት። እኛ በምናስበው ሳይሆን እሷ ባለችው ነው። እኔ አቤልን በጣም እወደው ነበር። ሁሉም ካጠገቤ ሲርቅ ነገሮች ይዘበራረቁብኝ ነበር። ፍቅረኛዬ ነው ብዬ ለሰው ላስተዋውቀው እፈልግ ነበር። እኔ አሁን ላይ ላለሁበት ነገር የአቤል እጅ አለበት። የእሱን ፍቅር በማሰብ ዛሬ ደግሞ እንድቆምና እንድነሳ አንገቴን ቀና እንዳደርግ አድርጎኛል። ቆይ አንዴ ስልክ እየጠራ ነው። መቅዲ ናት። ወይዬ ማሬ ቃል አታምኝኝም። በዚህ ሰዓት እንዲህ አይነት ወሬ ላወራሽ አይገባም፣ ግን በቃ ከአይምሮዬ በላይ ስለሆነ ነው። ምንድን ነው ንገሪኝ አልኳት። ክሩቤል እኮ promise አደረገልኝ አለችኝ። እንኳን ደስ አለሽ የኔ ውድ፣ እና አሁን የት ነሽ? እየመጣሁ ነው። ክሩቤልንም ይዤው ነው የምመጣው። ጥሩ አርገሻል፣ በዛውም እንተዋወቀዋለን። ፕሮግራሙ ሳይጀመር ቶሎ ነይ እሺ የኔ ውድ ብላ ስልኩን ዘጋችው። ማሚ የክፍሉን በር ከፍታ ከብዙ ጓደኞቼ ጋር ገባች። የእኔ ልዕልት እንዴት እንዳማረብሽ ከአይን ያውጣሽ ስትለኝ እነቲዚም ዛሬ እማ እንኳን አቤል አምላክ ይማረክብሻል ስትለኝ ሁሉም ሳቁ። ዛሬ የእኔና የአቤል ሰርግ መሆኑ ህልም እንጂ እውን አልመስል ብሎኛል። አማን ላደረገልን ውለታ ፈጣሪ ይክፈለው። ያኔ በወቅቱ ባይደርስ ዛሬ በዚህ ሰዓት አቤል አይኖርም ነበር። ፍቅረኛዬ ብዬ ያልጠራሁት ግን ከልብ የሚያፈቅረኝ ከልብ የማፈቅረውን ልጅ ባሌ ልለው ነው። አቤል ከልቤ አፈቅርሃለሁ ብልህ ቃላቱ ያንስብኛል። እኔ አንተን የማፈቅርህ የማፍቀሬ ልክ በቃላት ድርደራ አረፍተ ነገር የሚሰራ አይደለም። ማንም ሰው ዓይንህ ውስጥ ሊገባ ይችላል፣ ልብህ ውስጥ ግን ለመግባት ልዩ ሰው መሆን ይኖርብሃል። ልክ እንደ አቤል ሕይወቴ ውብ ትሆናለች እውነተኛ ስትሆን እና በአጠገባችን ላሉ ሰዎች የደስታ ምክንያት ስንሆን። ውይ ሙሽራው መጣ፣ በቃ ቻው። ታሪኩን ጨርሻለሁ። እናንተም እንደኔ ምርጡን አቤል ይስጣችሁ። ተፈጸመ። ምስጋና ታሪኩን በመከታተል አስተያየታችሁን ላደረሳችሁ በሙሉ በቀጣይ ታሪክ እስከምንገናኝ እናመሰግናለን። Bye bye family ዎች።